እና እንቀመጣለን። እንግዲህ እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መሥዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ደግሜ አነበዋለሁ። እንግዲህ እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መሥዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። እዚህ ጋር የምትመለከቱት ተመላለሱ የሚለው ቃል ይሄ የመጀመሪያ ጊዜው አይደለም። በዚህ በኤፌሶን መልእክት ውስጥ የምታገኙት ሶስተኛው ተመላለሱ ነው። ይሄ የመጀመሪያውን ተመላለሱ የምናገኘው ምዕራፍ 4 ቁጥር 1 ላይ ነው። ቅድም በቃላችን ያልነው ማለት ነው። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ እንድትመላለሱ ዘንድ እለምናችኋለሁ የሚለው ቃል እንደሚነግረን የመጀመሪያው መመላለስ እዛ ጋ ነው ያለው። ተመላለሱ ነው የሚለን። ሁለተኛው ተመላለሱ ደግሞ ያለው ቁጥር 17 ላይ ነው። ምዕራፍ 4 ቁጥር 17 ላይ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ ይላል። እንደ አሕዛብ አትመላለሱ፣ እናንተ መመላለስ ያለባችሁ በእውነትና በቅድስና እንደዚህ ነው ብሎ ሁለተኛውን ተመላለሱ ይነግረናል። የመጀመሪያው ተመላለሱ እንደሚገባ እንድትመላለሱ ነው የሚለው በቅዱሳን አንድነት በአካል ውስጥ በህብረት ተመላለሱ ነው የሚለው። ሁለተኛው እንዳትመላለሱ ብሎ የሚያስጠነቅቀን እንደ አሕዛብ አትጓዙ የሚለን በቅድስናና በእውነት ተመላለሱ ነው የሚለን። ሶስተኛው ዛሬ ይህንን ተመላለሱ በምን ተመላለሱ ነው የሚለን? በፍቅር ተመላለሱ ነው የሚለን ምዕራፍ 5 ቁጥር 1ና 2። ሌሎች ሁለት ተመላለሱዎች ታገኛላችሁ። ቁጥር 7 ላይ፣ ቁጥር 8፣ 9 ላይ በብርሃን ተመላለሱ፣ እንደ ብርሃን ልጆች ተመላለሱ ይለናል። እንደገና ደግሞ ቁጥር 15 ላይ በጥበብ ተመላለሱ ይለናል። ስለዚህ አምስት ተመላለሱ አለ ማለት ነው። ከዚህ በኋላ ያለውን ህይወታችንን ስለ መመላለስ ነው። ምክንያቱም መመላለስ የህይወት ዘዴ፣ የኑሯችን አካሄድ፣ በየዕለቱ የምንኖረው ኑሯችንን የሚጠቅስ ሐሳብ ስለሆነ መመላለስ ማለቱ የህይወታችንን የዕለት ዕለት አካሄድ መግለጹ ነው። መቼም ስለ መምሰል እዚህ ጋር ዛሬ ተመላለሱ የሚለው እግዚአብሔርን ስለ መምሰል ነው የሚናገረው። እግዚአብሔርን ስለ መምሰል ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ገጽ መጨረሻ ድረስ የምታገኙት ትምህርት ነው፣ እንግዳ አይደለም። እርግጥ አንድ ነገር ማስመር የምፈልገው እግዚአብሔርን ምሰሉ የሚል ቃል ያለው እንደዚህ ቀጥታ እግዚአብሔርን ምሰሉ የሚለው ቃል ያለው እዚህ ጋር ብቻ ነው። ሌላ ቦታ ላይ አታገኙትም። ነገር ግን በእግዚአብሔር ቃል ገጾች በመጽሐፉ ውስጥ ብዙ ቦታ ታገኙታላችሁ። ዘሌዋውያን ምዕራፍ 19 ላይ፣ 19 ቁጥር 2 እኔ ቅዱስ ነኝና እናንተ ምን ሁኑ ነው የሚለው? ቅዱሳን ሁኑ ብሎ ይናገራል። ከራሱ ተነስቶ እግዚአብሔር እኔ እንዲህ ነኝና እናንተም እንዲህ ሁኑ ብሎ ይናገራል። እኔን ምሰሉ ማለቱ ነው። እንደ አባት፣ እሱ አባት ነው፣ እኛ ልጆች ነን። እግዚአብሔር ምን ይላል ማለት ነው? ልጅ አባቱን እንዲመስል እኔን ምሰሉ፣ እኔ ቅዱስ ነኝና እናንተ ደግሞ ቅዱሳን ሁኑ ይለናል። ጌታችን ኢየሱስ ክርስቶስም ደግሞ ያለውን እናስታውሳለን። ዮሐንስ ወንጌል ምዕራፍ 13 ይህንን ምሳሌ ትቼላችኋለሁ፣ ይህን ታደርጉ ዘንድ እኔ ለእናንተ ይህን ምሳሌ ትቼላችኋለሁ እንዳለ ታስታውሳላችሁ፣ እግሩን እግር ካጠበ በኋላ። ይህም ደግሞ ደቀ መዝሙር መምህሩን መምሰል እንዳለበት ሲያስተምር ነው። በቃ ይሄ ያለ ነገር ነው። ማቴዎስ ወንጌል ምዕራፍ 10 ላይ ለደቀ መዝሙሩ እንደ ማን መሆን ይበቃዋል? እንደ መምህሩ መሆን ይበቃዋል ይላል እና ተማሪው እንደ አስተማሪው መሆን ይበቃዋል ብሎ ነው የሚናገረው። መጽሐፍ ቅዱስ ውስጥ ያለ ሐሳብ ነው። እንዲያውም አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ጳውሎስ እንደሚለው እኔ ክርስቶስን እንደምመስል እናንተ ደግሞ ማንን ምሰሉ? እኔን ምሰሉ ብሎ ይናገራል። ይሄ ደግሞ አዲስ አማኝን ማንን እንዲመስል ነው? ወደ ወንጌል እውቀት፣ ወደ ክርስቶስ እውቀት ያመጣውን ሰው እንዲመስል ጳውሎስ እኔ ወደ ክርስቶስ አምጥቻችኋለሁ፣ እኔን ምሰሉ ብሎ ይላቸዋል። ይሄ በመንፈሳዊ ሕይወታችን ውስጥ ያለ እውነት ነው። መምሰል አለበት። እንድንመስል ነው የተጠራ ነው። አወቅነውም አላወቅነውም የምንመስለው አለን። አንዳንድ ጊዜ አውቀን እንደዚህ መሆን እንደዚህ ብመስል ብለን የምንሰራው ነገር ይኖረናል። አንዳንድ ጊዜ ደግሞ ሳናውቀው እንመሳሰላለን። ባልና ሚስቶችን ብትወስዷቸው እንደሱ ሳያውቁት የሚመሳሰሏቸው ነገሮች አሉ። ከማግባቱ በፊት ቃሪያ ባለበት ዞር የማይለው ሰው በኋላ ከተወሰነ ዓመት በኋላ የቃሪያ ክትፎ ይበላል። ምክንያቱም እሷ እንደምትበላ ስለሚያውቅ ማለት ነው። እና ሳያውቀው ይቀየራል እና ሳናውቀው እንመሳሰላለን። መጽሐፍ ቅዱስ ግን የሚለው በእውቀት ፈቅደን ወደን የምንመስለውን እንድንመርጥ ነው የሚጠይቀን። እና ምን ይላል? እኔን ምሰሉ። ይሄ የእግዚአብሔር ትእዛዝ ነው።
አውቀን እንድንመስል። እና ሁላችንም መጠየቅ ይኖርብናል። ማንን ነው የምንመስለው? ማንን ነው መምሰል የምንሰራው? የምንደክመው ማንን ለመምሰል ነው? ይሄ መምሰል የሚለው ቃል፣ እግዚአብሔርን ምሰሉ የሚለው ቃል፣ imitate አድርጉ ብሎ የሚለን ቃል፣ mimic የሚለው ቃል የተገኘ የእንግሊዝኛው ቃል የመጣበት ቃል ነው። እሱ ደግሞ ኮፒ ማድረግ፣ እንደገና መድገም ያንን ነገር የሚል ሀሳብ ነው ያለው። እና በቃ እግዚአብሔር የሚያደርገውን እንድናደርግ፣ የሚሆነውን እንድንሆን ነው ማለት ነው። እዚህ ጋር የሚሰጠን እግዚአብሔርን የምትከተሉ ሁኑ ማለት እግዚአብሔርን የምትመስሉ ሁኑ ነው የሚለን። በአዲሱ መደበኛ ትርጉም እግዚአብሔርን ምሰሉ ነው የሚለው። ይሄ ከፍተኛ ደረጃ ነው፣ ቀላል ነገር አይደለም። አሁን እንዲሁ ክርስትናውን ለመኖር ብቻ ሳይሆን የተጠራ ነው የምንመስለው ከፍ ያለ ነገር እንዳለ ነው መጽሐፍ ቅዱስ የሚያስተምረን። የተጠራ ነው እንዲህ ላለው ቅድስና፣ እንዲህ ላለው ነውር የሌለበት ሕይወት፣ እንዲህ ላለው ጽድቅ ለሞላበት ሕይወት እግዚአብሔርን ምሰሉ ብሎ ትልቁን ነገር ነው መጽሐፍ ቅዱስ የሚነግረን። እስቲ ምዕራፍ 4 ቁጥር 32ን እዩት። ምዕራፍ 4 ቁጥር 32፣ እርስ በርሳችሁ ቸሮችና ሩሩዎች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እና የሚለው ምንድነው? እግዚአብሔርን አምጥቶ እግዚአብሔር ይቅር እንዳላችሁ እናንተም ደግሞ እርስ በርሳችሁ ልክ እንደተቀበላችሁት፣ ልክ ከእሱ እንዳያችሁት እናንተም ደግሞ ያንኑ አድርጉ ብሎ እግዚአብሔርን በዚህ ምሰሉት ብሎ ነው የሚለን። የሚቀጥል ሐሳብ ነው። እና ይሄ ታዲያ intentional መሆን ይጠይቃል። በቃ ሆነ ብለን ጠዋት አስበን ጨክነን ልባችንን አስጨክነን ነው የምናደርገው ነገር ነው። ድንገት የሚመጣ ነገር አይደለም። ይሄ እግዚአብሔርን የመምሰል ነገር ሰው የሚለማመደው ሆነ ብሎ በፍላጎት የሚያደርገው፣ በእውቀት የሚያደርገው ነገር ነው። ኃይለኛ ነገር ነው። ከዚህ በፊት የነገርኳችሁን ታሪክ፣ ይሄ ዘፋኙን ኤልቪስን ለመምሰል ብዙ ሰዎች ይፈልጉ ነበር። እንደውም አሁን እሱን እንመስላለን ብለው show የሚያሳዩ አሉ። እና አንደኛው ልጅ ግን፣ ጀነሲስ ዋይስ የተባለው ልጅ ግን ይደነቃል እሱን በመምሰሉ፣ ኤልቪስን በመምሰሉ። 5 ዓመቱ ላይ ነው የጀመረው ልጁ ኤልቪስን ለመምሰል። ትምህርት ቤት ሲሄድ ሸሚዙን ይከፍታል። አስተማሪዎቹ ሲያዩት ስለሚቆጡት ይዘጋል። እነሱ ካላዩት መልሶ ይከፍተዋል ኤልቪስን ለመምሰል። ቤቱ ውስጥ ብዙ ወረቀቶች ያሉት የኤልቪስ ፎቶግራፎች ናቸው፣ የእሱ ማስታወቂያዎች ናቸው። እያደገ ሲሄድ ነገሩን እየጨመረበት ነው የሄደው። ገንዘብ ሲያገኝ ቋንቋውን ባይችለውም እንኳ፣ ምን እንደሚል ትርጉም ባይኖረውም እንኳ፣ ብቻ የኤልቪስ ፎቶግራፍና መግለጫ ይኑረው እንጂ የማይረዳውም ቋንቋም ቢሆን ይገዛና ቤቱ ይገባል። ለመምሰል ካለው ፍላጎት የተነሳ ኤልቪስ ጨዋታውን ጭፈራውን የሚያቀርብበት ቦታ ያየው በነጭ ጫማ ከሆነ እሱ ሄዶ ነጭ ጫማ ይገዛል። ማንን ለመምሰል? ኤልቪስን ለመምሰል። የጥራት ጉዳይ ሌላ ጉዳይ ነው፣ ግን ያው ነጭ ጫማ አድርጓል፣ ነጭ ጫማ ይሄኛውም ይገዛል። በዕድሜ ዘመኑ ያየው አራት ጊዜ ብቻ ነው። እሱም በሩቁ ጠባቂዎች ኖረው ነው ያለው። እንደዚህ ሊቀርበው የማይችለው በሩቁ ሊመስለው የሚፈልገውን ሰው በጣም እንዲመስለው ከመፈለጉ የተነሳ አንድ ጊዜ ሄዶ facial surgery አሰራ። ፊቱን አስተካከሉለት። እንደማን? እንደ ኤልቪስ እንዲሆነ ፊቱን አስተካከሉለት። የመምሰል ፍላጎት ሊመጣ የሚገባ ኃይለኛ ነገር ነው። ኃይለኛ ነገር ነው። እና ሊመስለው የሚፈልገው ይሄ ዘፋኝ አንድ ቀን በቁሙ ሄደለት፣ ሞተ። መጽሐፍ ቅዱስ ግን የሚጠራን ሕያው የሆነውን እግዚአብሔርን አድርገን ሆነን ተለውጠን ተሰርተን ልንጨርሰው ሊያልቅ የማይቻለውን ግሩም ድንቅ የሆነውን እግዚአብሔርን ምሰሉ ነው የሚለን። ዘመናችንን የሚጠይቅ ስራ ነው፣ ግን መፈለግ ይጠይቃል፣ ውሳኔ ይጠይቃል፣ መትጋት የሚጠይቅ ነገር ነው። እግዚአብሔርን ምሰሉ ይለናል። እና እኔ በቃ የሚመጣብኝ ጥያቄ ምንድን ነው? እውነት እውነት እስቲ እግዚአብሔርን መምሰል ይቻላል? ይቻላል? በደንብ እኮ ካሰብነው ይህ ጥያቄ ግድ ነው። ይቻላል ወይ? በአንድ በኩል አዎ ይቻላል ነው። በሌላ በኩል ደግሞ ኧረ አይነካም ነገር አለ። አይነካም የሚባልበት ነገሩ ምንድን ነው? አይቻልም የሚባልበት፣ አይነካም የሚባልበት አቅጣጫው ምንድን ነው? እንዴ እሱ እኮ ለሰው የማያካፍላቸው፣ ፍጥረቱ የማይካፈላቸው ባህሪያቶች አሉት እግዚአብሔር። በፍጹም ለምሳሌ እሱ ሁሉን አዋቂ ነው።
እኛ ደግሞ አይደለንም። የሚታወቀውን እንኳ ለማወቅ መከራ ነው። እሱ ሁሉን ቻይ ነው። እኛ ደግሞ ውስኖች ነን፣ ታውቃላችሁ። እሱ በአንድ ጊዜ በሁሉ ስፍራ የሚገኝ አምላክ ነው። እኛ ደግሞ ታውቃላችሁ በወንበር ቁጥር የምንቀመጥ ነን። ፍጹም ቅዱስ አምላክ ነው። እኛ ከዛ በጣም ሩቅ ነን። እንዳውም እሱ ፈጣሪ ነው። ከሱ በፊት ማንም ምንም አልነበረም። እሱ የሁሉ ጀማሪ፣ የሁሉ ፈጣሪ፣ ሁሉ ወደ መሆን ያመጣ እሱ ነው። እኛ ደግሞ ምንድን ነን? ፍጡር ነን። ፍጡር ነን። እሱ መንፈስ ነው። እኛ ደግሞ ከአፈር የተበጀን የእጁ ስራ ውጤቶች ነን። ምን መንፈሳዊ ብንሆን፣ ምን ብዙ ጸጋ የተገለጠብን ሰዎች ብንሆን፣ የቱንም ያህል በመንፈሳዊ ቅርርቦሹ የመጠቅን እንኳን ቢመስለን፣ ይሄ የታወቀና ግልጽ ነገር መሆን ይኖርበታል። እሱ ለእኛ ሊያካፍላቸው ያልሰጠን የራሱ ብቻ የሆነ ባህሪያቶች አሉት። ዘላለማዊ አምላክ ነው። ሁሉን የሚያውቅ አምላክ ነው። ሁሉን የሚችል ጌታ ነው። በሁሉ ስፍራ የሚገኝ ነው። እሱ ብቻ ኃያል ነው። እሱ ብቻ ፈጣሪ ነው። ለዚህ ነው አምልኳችን የሚሰጠው፣ ለዚህ ነው ስግደታችን የሚሰጠው። ለሌላ የማናካፍለውን አድናቆት ለእሱ ብቻ የምናቀርበው የእሱ ብቻ የሆነ ባህሪ ስላለው ነው። ልንመስለው ልንጠጋጋው የማንችል ነገር ስላለው ነው። እና አሳቾች መንፈሳዊ በሆኑ ወይም በሚመስሉ ነገሮች ምክንያት የሆነ ቦታ ላይ ራሳቸውን እንደ አማልክት፣ እንደ አምላክ፣ ራሳቸውን ከሰው እንደወጡ፣ ከእሱ እንደተጠጉ፣ እሱን እንደሚመስሉ፣ እሱን እንደሚሆኑ ትንንሽ እግዚአብሔሮች አድርገው ሲያቀርቡ ልንቀበለው ከቶ አይገባም። እንደነዚህ አይነቶች የሚጠፉ ሰዎች እንዲጠፉ የሚያደርጉ አስተማሪዎች ናቸው። እኛ ሰው ነን፣ እሱ ግን እግዚአብሔር ነው። ግን ይህንን እግዚአብሔርን ምሰሉ የሚለው ራሱ ጌታ ኢየሱስም ብሎታል። እዛ ሉቃስ ምዕራፍ 6 ቁጥር 35 ላይ ደግሞ ምን ብሏል? ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁ ትልቅ ይሆናል፣ የልዑል ልጆች ትሆናላችሁ ይላል። የእሱ የአባታችሁ ልጆች ትሆናላችሁ። እሱ በክፉዎችና በደጎች ላይ ዝናብን ያወርዳል፣ ፀሐይን ያወጣልና እናንተ ቸሮችና ርኅሩኆች ሁኑ፣ በሰማያት ላለው ለአባታችሁ ልጆች ትሆናላችሁ ይላል። የምንካፈለው ነገር አለ ማለት ነው። የተፈቀደ ነገር አለ ማለት ነው። እግዚአብሔርን ልንመስልባቸው የምንችላቸው ባህሪያቶች ደግሞ ተሰጥቶናል ማለት ነው። ቸር መሆን እንችላለን፣ እሱ ቸር እንደሆነ። መራራት እንችላለን፣ እሱ እንደሚራራ። መውደድ እንችላለን፣ እሱ እንደሚወድ። እኛ ፈቃድ እንዳለን እሱም ፈቃድ እንዳለው እኛ ፈቃድ አለን። እሱ እውቀት እንዳለው እውቀት ይሰጠናል። መንፈስ እንደሆነ እግዚአብሔር በውስጣችን የሕይወትን መንፈስ አስቀምጧል። ያካፈላቸው ያደረጋቸው ነገሮች አሉት። ፍትህ እግዚአብሔር ይወዳል፣ እኛም ኢፍትሃዊ የሆኑ ነገሮች ያስቆጡናል። እና ምሰሉ የሚለን እንድንመስል በተፈቀዱና በሆኑ ነገሮች ላይ ስለሆነ ወደዚያ ነው ሐሳባችንን የምንገሰግሰው። ግን የሚመስል ነገር ደግሞ ሁሌ ኦብጀክት ያስፈልገዋል። ኦብጀክት ያስፈልገዋል። አሁን የሆነ ዝም ብሎ በምናብ ያለ፣ በሐሳብ ያለ የሆነ ነገር ምሰሉ ተብሎ ዝም ብሎ የሰው ሐሳብ ፈጠራ እንድንመስል ሳይሆን በትክክል ልናየው የምንችል፣ ልንኮርጀው የምንችል፣ እሱን የሚመስል ሆነን ራሳችንን ልናስለምድ የምንችል ኦብጀክት ያስፈልገናል። ስለዚህ እግዚአብሔር እንዲሁ አየር ላይ አላንጠለጠለንም። ያደረገን ምንድን ነው? ሮሜ ምዕራፍ 8 ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር እንዲሆን አስቀድሞ ያወቃቸውን እነዚያን የልጁን መልክ እንዲመስሉ ወስኗል ብሎ ይነግረናል። እግዚአብሔር ለካ ልጁን እንዲያከብረው፣ ክርስቶስን ከፍ እንዲያደርገው አስቀድሞ የመከረው ምክር ምንድን ነው? እንደዚህ ተወልደው የሚመጡ፣ እንደዚህ በእምነት ወደ እግዚአብሔር ቤተሰብነት የሚቀላቀሉት ማንን እንዲመስሉ? ክርስቶስን እንዲመስሉ፣ በኩር እንዲሆን ትልቁን ወንድማችንን ኢየሱስ ክርስቶስን እንዲመስሉ እግዚአብሔር ወስኗል ብሎ ነው የሚናገረው። ስለዚህ እግዚአብሔርን ስለ መምሰል ስናወራ ኦብጀክት አለን ማለት ነው። ምን እንደምንመስል ነገር አለን ማለት ነው። አሁን ሕፃናቶች እኮ አባታቸውን አስበው ለመምሰል ሲፈልጉ የሚያደርጉት ነገር እኮ አላቸው። ወይ ጫማውን ይጎቱትና ጫማው ውስጥ ገብቶ መሄድ ይጀምራል አይደለም? የሚመስል ነገር ወይ መነጽሩን ያደርግና ራሱን ያየዋል። የሆነ ነገር መኖር አለበት። ልክ እንደዛው ለእኛም የተሰጠን ክርስቶስን ነው።
ገላትያ ምዕራፍ 4 ላይ ጳውሎስ እኔ ምጥ ይዞኛል ብሎ የሚለው፣ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ምጥ ይዞኛል የሚለው ከዳኑ በኋላ እግዚአብሔርን በመምሰል ሕይወት እንዲቀጥሉ፣ ክርስቶስን እየመሰሉ እንዲሳሉ፣ እንዲቀረጹ፣ እንደዚህ ሆነው እንዲኖሩ፣ እንዲለወጡ፣ እንዲሰሩ፣ transformed እንዲሆኑ ምጥ ይዞኛል ብሎ ነው የሚናገረው። ይሄ ሁለተኛው ምጥ ክርስቶስን እንዲመስሉ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና በቃ አለን ዝም ብለን እንደዚሁ ዝም ብሎ አየር ላይ ያለ ነገር theory አይደለም። በተግባር ሐዋርያቱ ዳሰነዋል፣ አይተነዋል፣ ሰምተነዋል ብለው የሚሉት historically ኑሮውን ኖሮ ያሳየን፣ እንዲህ ነው የሚኖረው ብሎ ያመለከተን፣ እሱ ያደረገውን እኔ ደግሞ እንዳደረግኩ እናንተ አድርጉ ያለን አለ። እሱን እንድንመስል ነው እግዚአብሔርን መምሰል ብለን ስናወራ የሚሆነው። እና ልጆች አሁን ለገና Christmas መዝሙር ያቀርባሉ። አንዳንድ ነገር show አላቸው እዚህ ጋር የሚያቀርቡት ነገር፣ ግን አስተማሪዎቻቸው ታች ይቆማሉ። እና እዛ ጋር ታች ይቆሙና ጌታ ይባርካቸው። እነሱ እጃቸውን እንደዚህ እንደዚህ ያደርጋሉ፣ ዘምር ምናምን ይላሉ፣ በቃ በቃ ይላሉ። ብዙ ነገር ልክ እነሱን እያዩ ነው የሚሆኑት እና ልጁ አይኑን ከእሷ ላይ አንስቶ ሌላ ነገር አይቶ እስኪመጣ ይጠፋ፣ ችግር ውስጥ ይገባል። አይኑን እሷ ላይ ነው ማድረግ ያለበት። እሷ የምታረገን ነው ማድረግ ያለበት። ያኔ እዚህ ያለው ትክክል ይመጣል። እኛ የምናጨበጭበው ለማን ነው? ለልጆቹ ነው። እነሱ ግን ከየት ነው ያመጡት? ፊት ለፊታቸው ካለው ነው የሆኑት። እንደሱ ነው መንፈሳዊ ሕይወታችን የሚታይ አለ። ስሙ ማን ነው? ኢየሱስ ክርስቶስ። እሱን እዩት። እሱን ስንመስለው፣ እሱ የሚያደርገውን፣ የሚናገረውን፣ የሚሆነውን ስናደርግ፣ practice ስናደርግ፣ ስንሆን፣ እሱን እየመሰልን ስንመጣ የሚታይ ነገር አለን። እንዲሁ አየር ላይ ያለ በምናብ ያለ ነገር ደግሞ ጨርሶ አይደለም፣ ጨርሶ አይደለም። እና ስፖርት ቤት ስንሄድ ምን እንደምትፈልገው ይሏችኋል። ጂም ከሄዳችሁ ይጠይቋችኋል፣ ምን እንደምትፈልገው። አይ እኔ የምፈልገው ትክክል እንድመጣ ነው እላቸዋለሁ። እና okay ትክክል እንድመጣ በቃ ወስዶ trainer ጋር ይወስዱኛል ማለት ነው። እና trainer ኡ ጋር ይወስዱኛል። Trainer ኡ ሲያሳይ ልክ እሱን መምሰል የምመኝ አይነት ሰው ነው የሚያመጡት። ይገርማችኋል። በቃ ልክ ሳየው wow እሱ እንደሱ ነው የምፈልገው። ምክንያቱም የተስተካከለ ሰው ነው የሚመጣው እና እንጂ ሌላ ሊያመጡ አይችሉም። የተስተካከለ ሰው ያመጣሉ። ከዛ ይወስዱኛል ወደሆነ ክፍል። ክፍል ወስደው እንደ እኔ የሚፈልጉ ሰዎች፣ እሱን መምሰል የሚፈልጉ በዛ ያለን ሰዎች ክፍል ያስገቡኛል ማለት ነው። እዛ ከገባን በኋላ ከዛ እሱ ወደ ግራ ሲል እኛ ወዴት ነው የምንሄደው? ወደ ግራ። እሱ ወደ ቀኝ ሲል እኛም ወደ ቀኝ ነው የምንለው። እና ልክ እሱን እንደምን እያደረግን እንደዚህ አድርገን ያደክማል፣ ግን መጨረሻ ላይ ማንን ለመምሰል ነው? እሱን ለመምሰል ነው። ልክ እንደዚህ ነው። በመንፈሳዊ ሕይወታችን ዝም ብለን ዝም ብዬ እንዳፈለግኩ እንድሄድ አይደለም። Object አለ። መሆን ያለብኝ ንግግሩን እንድኮርጀው፣ አካሄዱን እንድኮርጀው፣ አደራረጉን እንድኮርጀው፣ እውቀትና ጥበቡን እንድካፈለው፣ እንድመስልለት የተሰጠኝ አለ። ስሙ ማን ነው? ኢየሱስ ክርስቶስ። እግዚአብሔር የተመሰገነ ይሁን። ግን ደግሞ ሌላ ጥያቄ መጣብኝ። እሺ እግዚአብሔርን የምንመስልበት አለ ከተባለ ለመምሰልስ እንደ ሁሉ ነው ማለት ነው? የፈለገ በሙሉ ነው? ለመምሰል የተጠሩት እነማን ናቸው? ለመምሰል የሚችሉትስ እነማን ናቸው? እነማን ናቸው? መቼስ መጽሐፍ ቅዱስ በዚህ ነገር ግልጽ ነገር ነው። ሰው በእግዚአብሔር አምሳል ተፈጠረ ቢባልም ይሄ በእግዚአብሔር አምሳል የተፈጠረው የአዳም ዘር ችግረኛ እንደሆነ፣ በኃጢአት እንደወደቀ፣ የእግዚአብሔር ክብር እንደጎደለው፣ ብቃት እንዳጣ፣ ከሰው ዘንድ የሚመጣ ምንም ነገር እንደሌለ፣ ሁላችንም እንደወደቅን የእግዚአብሔር ቃል ይናገራል። አንድ እንኳ ጻድቅ የለም ይላል። ሁሉም በድለዋል። ምን ጎሏቸዋል? የእግዚአብሔር ክብር ጎሏቸዋል ስለሚል ሁሉም ሰው ተበላሽቷል። በሌላ በኩል ምን ማለት ነው? በቃ ልክ አሁን የተበላሸ ማሽን የሚሰራቸው፣ የሚያወጣቸው product ውጤቶች፣ ያው አንዴ የተጣመመ ነገር ማምጣት ከጀመረ በቃ ማሽኑ እስካልተሰራ ድረስ ሁሌ ማሽኑ በሄደ ቁጥር የተወላገደ ነገር ነው እያወጣ የሚሄደው። ልክ እንደዛ ሆነናል። ሁላችንም የተበላሸ ነገር ነው የምናወጣው። ስጋ ለብሶ የሚመጣው ሁሉ ኃጢአት፣ በደል በውስጡ ለዛ የወደቀ የተበላሸ ተፈጥሮ ይዞ ነው የሚወጣው። እና ይህንን ታዲያ ምን ብሎ ነው እግዚአብሔርን ምሰል ተብሎ የሚሰበከው? አዎ፣ እንግዲያው እግዚአብሔርን ምሰሉ ስብከቱ፣ እግዚአብሔርን ምሰሉ ትምህርቱ ያለው ዳግም ለተወለዱ፣ ከዛ ከወደቁበት በክርስቶስ እምነት ለተመለሱ፣ ከዛ ከጠፉበት በክርስቶስ ምሕረት ለተቀላቀሉ፣ ኤፌሶን መጽሐፍ እንደምናገኘው አሁን የእግዚአብሔር ቤተሰቦች የሆኑ፣ አሁን የእግዚአብሔር ልጆች የሆኑ፣ በእግዚአብሔር ውድ ፈቃድ በክርስቶስ ኢየሱስ በኩል ልጆቹ እንዲሆኑ እግዚአብሔር ለተቀበላቸው ለነሱ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ትዝ ይላችኋል።
ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች እንዲሆኑ ምን ሰጣቸው? ስልጣንን ሰጣቸው። እነሱ ከእግዚአብሔር ተወለዱ እንጂ ከስጋና ደም አይደለም ብሎ የእግዚአብሔር ቃል ይነግራል። እነዚህ የተወለዱት አምነው በወንጌል የታረቁት፣ ምናልባት ዛሬ እግዚአብሔርን ቃል ወንጌልን እየሰማችሁ ያላችሁ ወገኖች ሆይ፣ ወደ እግዚአብሔር መምሰል፣ ወደ እግዚአብሔር ክብር፣ ወደ እግዚአብሔር በጎነት፣ ወደ እግዚአብሔር ኅብረት የምንገባው ክርስቶስ ኢየሱስ ስለ እኛ በመስቀል ላይ ያደረገውን የወንጌልን የምስራች ተቀብለን ሕይወታችንን ለእርሱ ስንሰጥ፣ ከእርሱ ጋር በእምነት ኅብረት ሲኖረን፣ ያ ዳግም ልደት ይባላል በመጽሐፍ ቅዱስ ቋንቋ። ያንን ሕይወት ስንቀበል፣ አዲስ ሕይወት፣ አዲስ መንገድ ስንጀምር፣ ለእነሱ እግዚአብሔርን መምሰል ነው የሚሆነው ማለት ነው። የማን ነው ልጅ የምንባለው ለተወለደው ልጅ ነው። አሁን የማን ነው ልጅ ሲባል የት ነው የሚማረው ብለን አንጠይቅም። አይደለም እንዴ? የት ነው ብለን አንጠይቅም። ማንን ይመስላል ከተባለ የት ነው የሚማረው ብለን አንጠይቅም። ማንን ይመስላል ካሉን ወይ እናቱን ወይ አባቱን ወይ ቤተሰቡን ይመስላል ነው የምንለው። እና ምክንያቱም ልጅ የወለደውን እንዲመስል የተገባ ነገር ስለሆነ ማለት ነው። ነገር ስለሆነ ዘሩን እንዲመስል የተገባ ነገር ስለሆነ ማለት ነው። እናንተ ገጥሟችሁ አያውቅም? ማንን ይመስላል፣ እኔን ነው ወይስ አባቱን ነው የሚመስለው? እስቲ ተናገር ተብላችሁ እኔ ተብዬ አውቃለሁ። የወለዱ ሰዎች ልንጠይቅ ከሄድን ማንን የሚመስለው እባላለሁ ማለት አሁን ለምጃለሁ። አሁን ቆንጆ ከሆነ እናቱን ነው የሚሆነው ማለት ነው። ሁልጊዜ እንደሱ ስለሚባል ማለት ነው። Anyway ብቻ ዘሩን መምሰል ይኖርበታል። እዚህ ጋር ምንድን ነው የሚለን? ልጆቹ ወላጆቹን እንዲመስል የሚጠበቅ ነገር ስለሆነ እግዚአብሔርን የሚመስለው የተወለደው ልጅ ነው፣ መወለድ ስለሚጠይቅ። ግን ምን አይነት ልጆች ነው የሚለው? እስቲ እንደገና ቁጥሩን እንየው። ምዕራፍ 5 ቁጥር 1ና 2። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ወይም የምትመስሉ ሁኑ። እንደምን አይነት ልጆች ነው የሚለው? እንደተወደዱ ልጆች። አሁን በጥሞና ስሙኝ። እንደተወደዱ ልጆች ብሎ በጣም ኃይለኛ ነገር ነው ይሄ። ምክንያቱም ዕብራውያን ምዕራፍ 3 ላይ ሄደን ብናነብ ምን የሚል ቃል ታገኛላችሁ? ስለ ሙሴና ስለ ክርስቶስ ሲያነጻጽር ሙሴ በኋላ ለሚመጣው ነገር በእግዚአብሔር ቤት እንደ ታማኝ ሎሌ ነበር ብሎ፣ እንደ ታመነ ሎሌ፣ እንደ ታመነ ባሪያ ነው የኖረው። ታማኝ ነው፣ ግን አገልጋይ ሆኖ ነው። እርሱ ግን ይልና ስለ ክርስቶስ ሲናገር ዕብራውያን ምዕራፍ 3 ቁጥር 5 ላይ እርሱ ግን እንደ ተወደደ ልጅ፣ እንደ ልጅ በቤቱ ኖረ ብሎ ይናገራል። እንደ ልጅ። ኦ፣ ልዩነት አለው። በዚህ ሜንታሊቲ እንደ አገልጋይ፣ እንደ ባሪያ ሆኖ የመኖር አስተሳሰብ ይዞ መኖርና ኖ እንደ ተወደደ ልጅ ሆኖ የመኖር ነገር በጣም ከፍ ያለ ልዩነት አለው። ለዚህ ነው በእርሱ ደስ የሚለኝ የምወደው ልጄ የተባለለት በኑሮውም ጭምር ነው። እንደ ልጅ ተመላልሶ ነው። ትዝ ይላችኋል ሉቃስ ምዕራፍ 15 ላይ ያ ጠፍቶ የነበረው፣ ጠፍቶ የተገኘው ልጅ ሲመለስ ወደ አባቱ፣ ለአባቱ ምን አለው? አባቴ ሆይ በድያለሁ፣ አሁን እንደምን ተቀበለኝ አለው። እንደ ባሪያ ተቀበለኝ። በቃ እሱ ያሰበው በአባቱ ቤት ውስጥ መኖር የሚፈልገው እንደ ባሪያ ነው። አባትየው ደግሞ ከተቀበለው በኋላ ምን አለው? ሞቶ ነበር ልጄ፣ አሁን ሕያው ሆኗል ልጄ፣ ጠፍቶ ነበር ልጄ፣ አሁን ተገኝቷል ልጄ እያለ እንደ ልጅ ነው። ልብስ አልብሱት፣ ቀለበት አጥልቁለት፣ ፍሪዳ ይጣልለት፣ ልጄ ተገኝቷል። እንደ ልጅ ነው የሚያየው። ወገኖች ሆይ፣ እግዚአብሔር እንደ ተወደዱ ልጆች በቤቱ እንድንኖር ይፈልጋል። እሱ ልዩነት አለው። ሰው የምንወድበት ምክንያት፣ ሰው ይቅርታ የምናደርግበት ምክንያት፣ ከሰው ጋር በሰላም የምንኖርበት ምክንያት ልዩ ልዩ ነገሮችን ፈርተን ወይም ተገደን ሳይሆን ሰዎችን ወደን፣ ሰዎችን ይቅር ብለን፣ ከሰዎች ጋር በምህረት፣ በፍቅር፣ በይቅርታ እንድንኖር ግድ የሚለን ነገር ያለው ልጅነታችን ነው። የእግዚአብሔር ልጆች ስለሆንን ነው። ልጅነት እንጂ ባሪያነት የአባቱን መልክ ስለማይሰጥ። ሊያገለግል የገባው ሰው ጌቶችን ይመስላል ትሉ እንደሆን ነው እንጂ ቁርጥ አባቱን ይመስላል አይባልም። አባቱን ይመስላል አይባልም። አባቱን ይመስላል የሚባለው ልጅ ነው ባሪያ ነው? ልጅ ነው። ስለዚህ ነው እግዚአብሔርን ለመምሰል ቀድሞ ሰው በወንጌል መወለድ አለበት። ያ የተወለደው ልጅ ነው አባቱን እንዲመስል አሁን እግዚአብሔርን ምሰሉ የምንለው። በጣም ትልቅ ሞቲቬት የሚያደርገን ፋክተር እኔ ለመቀደስ፣ ሰው ለመውደድ፣ ይቅር ለማለት፣ እግዚአብሔርን ለማገልገል፣ ልዩ ልዩ ነገሮችን እግዚአብሔርን ለመምሰል የሚሆኑ ነገሮች ሁሉ ለማድረግ ትልቁ ሞቲቬሽናል ፋክተሩ ያለው፣ ግድ የሚለን ነገር፣ የሚረዳን ነገር ያለው የእግዚአብሔር ልጆች መሆናችን ነው። የእግዚአብሔር ልጆች ነን። ክብር ለእግዚአብሔር ይሁን። ልወድቅ እችላለሁ፣ ግን እሱ ልጅነቴን አይነጥቀኝም። ልሰናከል እችላለሁ፣ ግን እሱ ልጅነቴን አያጠፋውም።
ከዚህኛ የበለጠ ምሳሌ ምን ታገኛላችሁ? ሄዶ አሳማ እንኳ ለመብላት እስኪያቅተው ድረስ ሁሉን አባክኖ ታች ወርዶ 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 የበተሙን ከነካ በኋላ ሲመጣ አባትየው ያለው ልጄ ብሎ ነው ያለው። ቋንቋውን አልቀየረም። ልጄ ብሎ ነው ያለው። አሸናፊ የክርስቲያን ሕይወት የምንኖረው፣ እግዚአብሔርን ለመምሰል ጉልበት የምናገኘው የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። ይሄ ሲኦል እየፈራን ለድሃ የምንቸረው፣ ሲኦል እየፈራን አንዳንድ በጎ ነገር የምናደርገው፣ ወይም ደግሞ ጤናችን እንዳይቃወስ ከማመንዘር የምንመለስበት ህይወት የድሮ ህይወት ነው። የአሁኑ ህይወት ኃጢአት የማንሰራበት ምክንያት፣ ከኃጢአት ጋር ደም እስከ ማፍሰስ የምንታገልበት ምክንያት ልጅነት ነው። የእግዚአብሔር ልጆች ስለሆነ ነው። ምን ያህል እንደተወደድን ስናውቅ፣ ምን ያህል እግዚአብሔር ልጆቹ እንዳደረገን ስናውቅ፣ እሱ አስገራሚ ነገር ነው። ኤፌሶን ምዕራፍ 1 እና ምዕራፍ 2 ላይ የነገረን እኮ እናንተ በፊት በኃጢአታችሁ በበደላችሁ ተመላለሳችሁባቸው፣ ሙታን ነበራችሁ እያለ የቀድሞውን ነገር ነግሮ አዲሱ ህይወታችሁ ግን ብሎ ከክርስቶስ ጋር በእግዚአብሔር ቀኝ ተቀምጣችኋል ብሎ የሚነግረን ምን ያህል እንደተወደድን ስናውቅ ነው ሌሎችን የምንወድበት አቅም የምናገኘው። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል፣ እኛም ስለ ወንድሞቻችን ነፍሳችንን ልንሰጥ ይገባናል ብሎ ይናገራል። መወደዳችንን ስናውቅ ያኔ ለመውደድ አቅም እናገኛለን። መወደዴ እኔ ጋር ብቻ ከቀረ፣ እግዚአብሔር ወዶኛል ብዬ እኔ ጋር ብቻ ካስቀረሁት አንድ ችግር አለ ማለት ነው። ያልገባኝ ነገር መኖር አለበት። መወደዴን ማወቅ ግን ወደ ምን ያወጣኛል? ሌላውን ወደ መውደድ ያወጣኛል። በቃ እግዚአብሔር ምሰሉ የተባሉት ለተወለዱት ልጆች ነው። እነዚህ የተወለዱ ልጆች እንደተወደዱ ልጆች ማሰብ ሲችሉ፣ እንደተወደዱ ልጆች መኖር ሲጀምሩ ሌላውን መውደድ ይሆንላቸዋል። ሌላውን መውደድ ይቻላቸዋል። እሺ እንግዲያው እሺ የምንመስለው በምንድን ነው? እንዴት ነው የምንመስለው? የምንመስለው ቁጥር 2ን እዩት። ቁጥር 2 እንደዚህ ይላል፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። በፍቅር ተመላለሱ። በምን ተመላለሱ? በፍቅር ተመላለሱ። ይሄ ግን ሲገባን ስለሆነ የሚሆነው ስለ ክርስቶስ ያመጣና ያስረዳናል። የእግዚአብሔር ልጆች ናችሁ ብሎ ካስረዳን በኋላ በትክክል ለማስረዳት ክርስቶስ ያደረገውን ነገር ይዞ ይመጣልናል። ወገኖች ሆይ፣ የእግዚአብሔር ፍቅር እንዲገባን ስፋቱ፣ ጥልቀቱ፣ ርዝመቱ፣ ከፍታው ከመታወቅ የሚያልፈውን የእግዚአብሔርን ፍቅር የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ጸልያለሁ ነው የሚለው ምዕራፍ 3 ላይ። ይሄንን ፍቅር እግዚአብሔር ይግለጥልን። ይሄ ሲገባን ስንረዳው ነገራችን ይቀየራል። ነገራችን ይቀየራል። ያ ስምዖን ቤት ውስጥ፣ ያ ስምዖን የተባለው ሰው ቤት ውስጥ ሁሉም ነበሩ። እዛ ከነበሩት ሰዎች መካከል በእግዚአብሔር ምሕረት ካልሆነ የሚተነፍስ ሰው ማንም አልነበረም። ሁሉም ጌታ ምሕረት ያደረገለት ሰው፣ ስላልሞተ የሚኖር ሳይሆን ጌታ በትክክል ምሕረት ያደረገለት ሰው ስምዖን ቤት ውስጥ፣ ቀራጩ ስምዖን ቤት ውስጥ ግን መወደዷ የገባት፣ ምን ያህል ይቅርታ እንደተደረገላት የገባት፣ እስኪገርማት ድረስ ይቅር የተባለችበት ነገር የገባት እሷ አንዷ ብቻዋን መጥታ እግሩ ስር ሄዳ በፀጉሯ ታብሰው ጀመር፣ በእንባዋ ታርሰው ጀመር። ልዩነት ያመጣል። መወደዳችን ልክ ሲገባን፣ እንዴት እንደተቀበለን መጠኑን ስናውቅ፣ የክርስቶስን ፍቅር ስፋቱን ጥልቀቱን ሲገባን ልዩነት ያመጣል። እና ስለዚህ ነው እንደተወደዱ ልጆች ካለ በኋላ የምትመላለሱት በፍቅር ነው። ለምንድነው በፍቅር የምንመላለሰው? እሱ ራሱ ፍቅር ነው። እስቲ አንደኛ ዮሐንስ ምዕራፍ 4 ጋር እንሂድ። አንደኛ ዮሐንስ መልእክት ምዕራፍ 4 ዮሐንስም እንደዚህ ብሎ ነው የሚያስረዳው። አንደኛ ዮሐንስ ምዕራፍ 4 ከቁጥር 7 ጀምሮ እኔ ሳነብ ትከታተላላችሁ። እንዲህ ይላል፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም የሚወድ ሰው ሁሉ ከእግዚአብሔር ስለተወለደ፣ መወለድ ስለሚጠይቅ፣ እግዚአብሔርን ስለሚያውቅ፣ ማወቅ ስለሚያስፈልግ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና።
በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው ከቶ አይደለም። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም፣ መንፈስ ነውና። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ዘንድ ፍጹም ሆኗል። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል፣ አምነናል። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። እርሱ እንዳለ በፍቅር እኛም ደግሞ እንዲሁ በዚህ ዓለም ነንና። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን መንፈስ የሆነውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ ዘንድ አለች። እግዚአብሔር ይባረክ። እንዴት ያለ ብርሃን ነው የሚነግረው! ምንድነው? ፍቅር እኮ ትእዛዝ ነው፣ ምርጫ አይደለም። ሲሰማ ስትፈልግ የምታደርገው ነገር፣ ስትባረክ፣ እንደው ጌታ ደህና ያዋለህ ቀን በምን ላስደስተው ብለህ የምትመልሰው ምላሽ አይደለም። ፍቅር ትእዛዝ ነው። ሁል ቀን ልታደርገው የምትከታተለው፣ ልትሆነው የምትከታተለው፣ ሁል ጊዜ የምትጋደልለት ነገር ነው። ትእዛዝ ነው። ትእዛዝ ነው። እኔ ታዲያ ምን ቸገረኝ ብዬ፣ ታዲያ እኔ ምን ላድርግ ታዲያ እሷ እንደዚህ እሱ እንደዚህ ብዬ የማቀዘቅዘው ነገር ወይም ደግሞ የምለኩሰው የማሞቀው ነገር አይደለም። ፍቅር ትእዛዝ ነው። የምከተለው ነገር ነው። ፍቅርን ተከታተሉ ስለሚል የምከታተለው ነገር ነው። ጥቅምም አለው። ጥቅምም አለው። የሚለው ምንድን ነው? እርስ በርሳችን ብንዋደድ በፍቅር የሚኖር ሰው እግዚአብሔር የት ይኖራል ነው የሚለው? በእርሱ ይኖራል ብሎ ነው የሚናገረው። የእግዚአብሔር presence የምንለው ነገር ይሄ የእግዚአብሔር መኖሪያ እንዲያደርገን በመቅደሱ ውስጥ መኖሪያው እንድንሆንለት የምንለው ምኞታችን የሚሞላው ፍላጎታችን የሚሞላው በፍቅር ስንኖር ነው። በፍቅር የሚኖር ሰው እግዚአብሔር በእሱ ይኖራል ይልና ደግሞ መልሶ ይላል፣ እሱም ደግሞ በምን ይኖራል? በእግዚአብሔር ይኖራል። ለምን? እግዚአብሔር ምንድን ነው? ፍቅር ነውና። እንዴት አድርጎ ነው የሚያገናኘው? እና ጥቅምም አለው። በቃ እግዚአብሔር በአንተ ይኖራል፣ አንተ በእግዚአብሔር ትኖራለህ። ብቻ ወንድምህን ውደደው። ኧረ ቆይ ደግሞ ሌላም ጥቅም አለው። በፍርድ ቀን ድፍረት ይሆንልናል ይላል። በፍርድ ቀን ድፍረት ይሆንልናል። የምን ድፍረት? እኔ እንደዚህ ይመስለኛል። በቃ መጨረሻ ቀን ተሰለፍ ስንባል ይመስለኛል። በቃ ተሰለፍ ስንባል እንዴት ብዬ ነው ፊቱን የማየው? የሆነ ስንት ስንት ነገር አለ። እንዴት ብዬ ነው ፊቱን የማየው ማለት ነው። ትዝ ይለኛል ያረኩት ፍቅርን ያልተከታተልኩበት፣ ይቅርታ ማድረግን መተው የሚባለውን ነገር እምቢ ያልኩበት ነገር ትዝ ስለሚለኝ ተሰለፉ ስንባል እስቲ ቆይ አንቺ ቅደሚ የምል ይመስለኛል። አንተ ቅደም። እንዴ ስንቱን አስቀድሜ ነው መጨረሻ ምን ልሆን ነው መጨረሻ? እና የሚለው ምንድን ነው? No፣ ፍቅርን ብትከታተለው፣ እርስ በርሳችን ብንዋደድ፣ እርሱ እንደወደደን ወንድሞችና እህቶቻችንን ብንወድ በዚያን ቀን ድፍረት ይሆንልናል። ስሜ ሲጠራ አቤት ብዬ ለመቅረብ ድፍረት ይሆንልናል ብሎ ነው የሚናገረው። የሚናገረው ምንድን ነው? ፍርሃት አይኖርም። የፍርሃት ኑሮ አትኖርም። ምክንያቱም በፍቅር ፍርሃት የለም ብሎ ስለሚናገር ኃይለኛ ነገር ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 6 ላይ በእርሱ እኖራለሁ የሚል እሱ እንደተመላለሰ ሊመላለስ ይገባዋል። አንደኛ ዮሐንስ ምዕራፍ 2 ቁጥር 6። በቃ ሰው ብርሃን ከሆነ አምላክ ጋራ እኖራለሁ የሚል ከሆነ እሱ በምን መመላለስ አለበት? በብርሃን። ፍቅር ከሆነ አምላክ ጋር እኖራለሁ የሚል ከሆነ በምን መመላለስ አለበት? በፍቅር። እንደዚህ ተመላለሱ። እግዚአብሔርን ምሰሉ ካለ በኋላ እግዚአብሔርን የምትመስሉት ግን በፍቅር እየተመላለሳችሁ ነው። ምክንያቱም እግዚአብሔር ምንድን ነው? ፍቅር ነው። እሺ፣ እንደው ድንገት ሞዴል ይሄ ነገር ይቻላል ወይ ብለን እንዳንቸጋገር ሞዴል ደግሞ ይሰጠናል። ሞዴሉ ደግሞ ክርስቶስ ነው። ቁጥር 2ን እዩት። ቁጥር 2 ምዕራፍ 5 ማለት ነው ኤፌሶን። ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ሞዴል የሚሆን ደግሞ ቀርቦልናል። ክርስቶስ እንደወደዳችሁ። ይህ በጣም ግልጽና ከፍ ያለ ደረጃ ነው። በቃ ክርስቶስ እንደወደዳችሁ ደረጃውን እኮ ሰቀለው። ጌታ ተዋደዱ አለን አይደለም? ተዋደዱ ብሎ እንደሱ ብሎ አይደለም ያለው። በብሉይ ኪዳን እንኳ እንዳለው ባልንጀራ እንደ ራስህ ውደድ እንኳ አይደለም ያለው። አዲስ ትእዛዝ ሰጣችኋለሁ ካለ በኋላ እኔ እንደወደድኳችሁ፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 13፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ነው። ኦ አብዬ ሰቀለው እኮ። እኔ የምታገለው እንደ ራስህ ውደድ የሚለውን አይደለም። እሱ እንደ ራስህ ውደድ እሱ ለመፈጸም እኮ ነው የምንታገለው። እሱ ደግሞ የሚለው no, no, no፣ ከፍ ያለ ነገር አለ። እግዚአብሔርን የምትመስለው በዚህ አይነት ፍቅር ነው፣ በዚህ አይነት መውደድ ነው። በምን አይነት መውደድ? ክርስቶስ እኛን እንደወደደ። በቃ ሌላ ነገር የለውም። ኤፌሶን ምዕራፍ 5 ላይ እዚሁ ሌላ ቀን እንመጣበታለን። ባሎች ሆይ ይላል። ጌታ ይመስገን። አሜን ያሉት እህቶች ብቻ ነው። ጮክ ብሎ ነው። ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ሌላ ነገር የለውም እኮ። እኛ እንትኑ ፍቅሩን አቻ ላቻ ልናደርገው ነው የምንፈልገው። መቻቻል ያለበት ነገር፣ እኩል የተከረከመ ነገር እና fair የሆነ ነገር። ታዲያ እሷ ለምን እንዲህ አላረገች የምንለውን ስታረግ የሚደረግላት የሆነ በቃ በሰው ሚዛን ውስጥ የተቻቻለ የተካከለ ነገር ከርክመን አስተካክለን ነው ማሳየት የምንፈልገው። ይኸው ይኸው እሷም እንዲህ ታደርጋለች እኔም እንዲህ አደርጋለሁ አይነት ነገር ነው የምንለው። መጽሐፉ እኮ የሚለው እንኳን ባልና ሚስት፣ ባልንጀራሞች፣ ጓደኛሞች፣ በእግዚአብሔር ቤት ያላችሁ እናንተ ቅዱሳን፣ እናንተ የምትዋደዱት ክርስቶስ እንደወደዳችሁ። ከባድ ነው። የማለቅስበት ምክንያት፣ የሚያለቅሱ ብፁዓን ናቸው የሚለው በሕይወታችን አንዱ የምንለማመድበት ምክንያት ክርስቶስ ወዶኛል፣ ድኛለሁ፣ መንፈሱ አለኝ፣ ምንም ችግር የለም። አልቃሻ ሕይወት የምኖርበት ምክንያት ግን ይሄ ጥሪ ስላለብኝ ነው። ይሄ ጥሪ ስላለብኝ እዛ መድረስ ሲያቅተኝ ሳገኘው ራሴን አለቅሳለሁ። ምክንያቱም የምፈልገው እንደዛ መሆን ነው። እሱ እኔን በወደደበት መውደድ እንድወድ እንዲያስፈልገኝ አውቃለሁ። የልጅነቱ መንፈስ ውስጤ ስላለ፣ የእርሱ ትምህርት ቤት ትምህርት ውስጤ ስላለ፣ ቃልና መንፈሱ በውስጣችን ስላለ መሆን የምንፈልገው እንደዛ ነው። ሲያቅተን ለዚህ ነው እያለቀስን የምንሄደው። በፍጹም እያለቀስኩ መኖሩ ይሻለኛል፣ እያመካኘው እሱ እሷ እያልኩኝ ተስፋ ቆርጬ ከመሄድ ለዛኛው ኑሮ እየታገልኩ ብሄድ ይሻለኛል። እንደሚያነሳኝ አውቃለሁ። የሚታደግ ነገር ይሄ ፍቅር በአንድ አግኝተ ነው በቃ ሆኛለሁ የምለው አይደለም። የማድግበት ፍቅር ነው። በእውቀት የማድግበት ፍቅር ነው። ሰውየው ለ40 ዓመት anniversary ያቸው ካርድ ሊገዛ ሄዶ Walgreens ቆሞ ዋለ። ካርዱን ቢያነበው አልመጣ አለው፣ አልመጣ አለው። በኋላ ሰው ጠየቀው፣ ምን ነው ምን እንርዳ አሉት። ካርድ አጣው የሚገልጥልኝ። ለወትሮ እኮ የመጀመሪያዎቹ ዓመታት ሰሞን any card honey የሚል እየገዛ ይወስድ ይሰጣታል። በኋላ ሲቆዩ ግን ፍቅራቸው በመከራ ተፈትኖ በችግር በደስታ ታይቶ የእውነት በእውቀት መዋደዱ ሲኖር እንዴት ያለ ረዳት እግዚአብሔር እንደሰጠው ሲያውቀው ያን ጊዜ የሚገልጥልኝ አጣሁ አለ። እዛ ድሮ የሚገዛበት ጋር ቦታ ቆሞ የሚገልጥልኝ አጣሁ። እግዚአብሔር ወደዛ የበሰለ እውቀት ወዳለበት ፍቅር እግዚአብሔር ያወጣል። እኔን እንደወደድኳችሁ እና ይሄ ክርስቶስ እኛን የወደደበትን ፍቅር እንዴት መሰላችሁ የሚገልጠው? ቁጥር 2፣ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ ብሎ። ይሄ ክርስቶስ እኛን የወደደበት መውደድ ለእግዚአብሔርም የመዓዛ ሽታ የሚሆን መባንና መስዋዕትን አድርጎ ይላል። ዘሌዋውያን ምዕራፍ 1 እስከ ምዕራፍ 5 ድረስ አምስት የመስዋዕት አይነቶች ታገኛላችሁ።
እነዚህ የሚቃጠል የእህል ቁርባን፣ የደህንነት፣ የኃጢአት፣ የበደል መስዋዕት እያለ የሚዘረዝራቸው አምስት መስዋዕቶች አሉ። እንስሳዎች ያመጣሉ፣ እዛ ይሰዋሉ፣ እህል ያቀርባሉ፣ እሱ የሚቃጠል ይሆናል። እንደዚህ አይነት መስዋዕቶችን ነው የሚያስበው ጳውሎስ ይህን ሲጽፍ። ክርስቶስ እኮ ራሱን ያቀረበው ደስ የሚያሰኝ መዓዛ ሽታ እንዳለው መስዋዕት ነው ራሱን ያቀረበው። እሺ፣ ምን ማለት ነው? ዘሌዋውያን ምዕራፍ 1 ቁጥር 9 ላይ ታገኙታላችሁ፣ ወይም በተደጋጋሚ ታገኙታላችሁ። መስዋዕቱ ለእግዚአብሔር ሲቀርብ እንዲህ ይሆናል ብሎ እግዚአብሔር ነገራቸው። እንደዚህ ትቆርጠዋለህ፣ ስጋውን መሰዊያው ላይ ታደርገዋለህ፣ ከዛ በኋላ በእሳቱ ላይ ታቃጥለዋለህ፣ እንዲህ እንዲህ ትጨምርበታለህ። ይሄ ለእግዚአብሔር ደስ የሚያሰኝ ሽታ ይሆናል ይላል። ሲለው ሲያሸተው እግዚአብሔር ደስ የሚለው ይሆናል ይላል። ከዛ በኋላ ነው የኃጢአቱ ስርየት ያለው። ከዛ በኋላ ነው ባርኮቱ ያለው። ከዛ በኋላ ነው የእግዚአብሔር መገለጡ የሚኖረው። እግዚአብሔር ግን መስዋዕቱን ሲቀበለው የሚጣፍጥ ሽታ፣ መልካም መዓዛ ያለው ሽታ ይሆናል፣ ደስ የሚያሰኝ ይሆናል ብሎ ይላል። ኖህ በጥፋት ውሃ ጊዜ ምድሪቷ በውሃ ከጠፋች በኋላ፣ ዝናቡ ከቀለለ፣ መሬቷ ከተገለጠች በኋላ ወጥቶ መጀመሪያ ያደረገው ለእግዚአብሔር መስዋዕት ነው ያቀረበው። ዘፍጥረት ምዕራፍ 8 ቁጥር 21 ላይ ምን ይላል? ኖህም መስዋዕትን አቀረበ ይላል። ግልጽ በሆነ ቋንቋ እግዚአብሔርን ደስ ተሰኘ ይላል። ሽታውን ወስዶ እግዚአብሔር ደስ ተሰኘ። ከዛ ከእግዚአብሔር አፍ የወጣው ቋንቋ ምንድን ነው የሚለው? ደግሜ ምድርን በውሃ አላጠፋትም ነው። እግዚአብሔር ዓይኖቻችን ይክፈት። እና ክርስቶስ ራሱን ለእግዚአብሔር መልካም መዓዛ እንዳለው፣ መልካም ሽታ እንዳለው መስዋዕት ነው ያቀረበው። እግዚአብሔር ተቀበለው፣ ደስ አለው። ደስ የሚለኝ ልጄ ብሎ መሰከረለት። ሲወጣ ሲገባ በኑሮ እግዚአብሔርን ደስ አሰኘው። ዋጋ እየከፈለ ደስ አሰኘው። ሁሉን ለቆ በትህትና ደስ አሰኘው። በአመፀኞች እጅ ለመሞት ለመስቀል ሞት ራሱን ሲሰጥ ደስ አሰኘው። እግዚአብሔር ይህን የመዓዛ ሽታ ያለው መስዋዕት ስለተቀበለ በሦስተኛው ቀን አስነሳው። ደስ ስላለው በክብር ቀኙ አስቀመጠው። ደስ ስላሰኘው የመንፈስ ቅዱስን ተስፋ ሰጠው። ከእጁ ተቀብሎ አፈሰሰው። እግዚአብሔር በመስዋዕቱ ደስ ስላለው የሁሉ ራስ እንዲሆን ለቤተ ክርስቲያን ከፍ አድርጎ ሰጠው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ደስ ሲለው እና ለእኔ ምንድን ነው ይሄ ትምህርት የሚሰጠኝ? ምንድን ነው የሚያስተምረኝ? ለካ ክርስቶስ እንደወደዳችሁ ሲለኝ ምን ማለቱ ነው? በቃ አንተ ከወደድክ ወንድምህን፣ ከወደድሽ እህትሽን፣ ወይም ባሎች ሆይ ሚስቶቻችሁን ከወደዳችሁ የምትወዱት ዋጋ ተከፍሎበት ነው። There is no cheap love። ዋጋ ተከፍሎበት ነው። ያማል። ዋጋ ተከፍሎበት ነው የምትወደው። ያን ዋጋ የከፈል፣ እንዲያውም ጭራሽ ዋጋው ውድ በሆነ ቁጥር ሽታው ጨመር እያለ፣ ዋጋው ውድ በሆነ ቁጥር ዋጋው ከፍ እያለ እግዚአብሔር ጋር ሲደርስ እግዚአብሔር ሽታው እየጣፈጠው እየጣፈጠው ይሄዳል። እንደሱ ማለት ነው። ይሄ ሳልጎዳ safe የሆነ ፍቅር መለማመድ የምንፈልገው ነገር አለ። እኔ ብቻ ከሆነ ምንም አለን፣ ስሙኝ። Safe የሆነ ምንም ይሄ ራሱን መስጠት የሌለበት፣ መቆረስ የሌለበት፣ በቃ ያን ሁሉ ነገር የማያደርገው፣ ምንም የማያደርገው safe የሆነ ፍቅር እንዲኖር እንፈልጋለን። የሚናገረው ግን እዚህ ጋር በፍቅር ተመላለሱ፣ የምትመላለሱበት ፍቅር ግን ክርስቶስ እናንተን እንደወደደ ክርስቶስም ደግሞ የወደዳችሁ የመልካም መዓዛ ሽታ የሚሆን መባንና መስዋዕት አድርጎ እንዳቀረበ ነው። ስለ እናንተ ራሱን እንደሰጠ ይላል። አሁን ይሄን እንድትሰሙ ይፈልጋል። ስለ እናንተ ራሱን እንደሰጠ ብሎ ይናገራል። እሺ፣ አሁን ክርስቶስ መባና መስዋዕት አድርጎ ራሱን ያቀረበው የሰጠው ለማን ነው? በእግዚአብሔር ፊት ነው ያቀረበው እኮ። ግን ደግሞ ስለ ማን ነው የተሰጠው? ስለ እኛ ነው የተሰጠው። ስለዚህ ክርስቶስ በዚህ በኩል እኛ እንድንጠቀም፣ እኛ እንድንድን፣ እኛ ሕይወት እንድናተርፍ ተጎዳ፣ ወደደን። በመውደዱ ይህን ሁሉ ዋጋ ከፈለ፣ ሕይወቱን እስኪሰጥ ድረስ ሆነ። ክብርና ምስጋና ግን ለማን ይሆን ዘንድ?
ለእግዚአብሔር ይሆን ዘንድ። እነዚህ ሁለት ነገሮች፣ ሽታው በማን ዘንድ የተወደደ እንዲሆን? በእግዚአብሔር ዘንድ የተወደደ እንዲሆን፣ በክርስቶስ ዘንድ ስለ እናንተ ራሱን አሳልፎ እንደሰጠ ብሎ ይናገራል። ወገኖቼ፣ በአገልግሎታችን ወይም ደግሞ ገንዘብ ቢሆን፣ ጊዜ ቢሆን፣ ጉልበት ቢሆን፣ anything ስለ ፍቅር ለሰዎች የምናካፍለው ነገር ይኑረን። ያንን ግን ስናደርገው ልክ ክርስቶስ እንዳደረገው፣ የምንለማመደው ፍቅር ልክ ክርስቶስ እንዳደረገው። ክርስቶስ ያደረገው ምንድን ነው? የሚጠቀመው ሰው ነው። ክብሩ የሚሆነው ለማን ነው? ለእግዚአብሔር ነው። ልክ እንደዚህ እንዲሆን እግዚአብሔር ክርስቶስ የሰጠን ምሳሌ ይሄ ነው። አንደኛ ቆሮንቶስ ምዕራፍ 9 ላይ እናንብበው፣ ምናልባት ለቀረን ጥቂት ደቂቃ። አንደኛ ቆሮንቶስ ምዕራፍ 9፣ ምዕራፍ 9 እነዚህ የቆሮንቶስ ቤተ ክርስቲያን ስለነበራቸው የረድኤት አገልግሎት ሲናገር የሚገርም ቃል ይናገራል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 12 ለተቸገሩ ሰዎች የሚሆን እርዳታ አሰባስበው ነበር። ስለ እሱ ነው የሚናገረው። የዚህ ረድኤት አገልግሎት ለቅዱሳን የሚጎድላቸውን በሙሉ የሚሰጥ ብቻ አይደለም፣ የተቸገሩትን የሚረዳ ብቻ አይደለም። ነገር ግን ደግሞ በብዙ ምስጋና፣ በብዙ ምስጋና ለእግዚአብሔር ይበዛል። ይሄኛው side ደግሞ አለ። በዚህ አገልግሎት ስለተፈተናችሁ፣ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ፣ እነርሱንና ሁሉን ስለምትረዱበት፣ ሰው ስለምትጠቅሙበት ልግስና እግዚአብሔርን ምን ያደርጋሉ? ያከብራሉ። ራሳቸውም ስለ እናንተ ሲጸልዩ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል። ፍቅር ይህ ነው። ጌታ ስትሰጡ ብሎ ያለው ቦታ ትዝ ይላችኋል። ማቴዎስ ወንጌል፣ አሁን ማቴዎስ ወንጌል እያጠናን አለን በየቤተሰብ ህብረት፣ በየ Bible study ው። ስትሰጡ እንደነሱ አትሁኑ ይላል። እንደ አሕዛቦች አትሁኑ፣ ለታይታ እንደሚያደርጉት አታርጉ። እንዴት ነው እነሱ የሚያደርጉት? እነሱ አንደኛ ነገር ከሰጡ የሚሰጡት አሳቻ ቦታ ስላች በጓዳ ሳይሆን የሚሰጡት አራት መንገድ የሚገናኝ በመስቀልያ ቦታ ላይ፣ ከዚህም የሚመጣው እንዳይስታቸው፣ ከዚህም የሚመጣው እንዳይስታቸው፣ ሰው እንደሚያያቸው አድርገው በግልጥ አድርገው ያደርጋሉ። እና ያያቸው በሙሉ ደግሞ ሲሰጡ ያየ ደግሞ በሙሉ ምን እንደሚያደርገው? እግዚአብሔርን እንደሚያመሰግነው፣ እነሱን ሰጪ ናቸው እሳቸው ብሎ። ይሄንን ጌታ አትለማመዱ ያለበት ምክንያት ምንድን ነው? የፍቅራችሁ ስራ ሰው የሚጠቀምበት ክብሩ ለእግዚአብሔር በሚሆንበት አድርጉት ብሎ ነው የሚናገረው። ሁል ጊዜ የሌላ ሰው ጉድለት ለመሙላት፣ ቀዳዳ ለመሙላት፣ ድካሙን ለመሸፈን፣ እግዚአብሔር ይመስገን እንዲል በጎ ስራ በማድረግ እግዚአብሔር ያብዛን። ፊልጵስዩስ 4 ጋር እንሂድ። ይሄ የመጨረሻ ጥቅስ ይሆናል። ፊልጵስዩስ 4:18 ቅድም ያልኩትን የሚያጠናክር ሐሳብ ስለሆነ በዚህ እጨርሳለሁ። ከ17 ጀምሮ ላንብበው። በስሌታችሁ ማለት በሂሳባችሁ በገንዘባችሁ የላካችሁልኝ ማለቱ ነው። የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። የሚገርም እኮ ነገር ነው። ገንዘብ ልካችሁልኝ ተቀብያለሁ። እኔ ግን ገንዘቡን ሳይሆን የምፈልገው በገንዘቡ ስጦታ ምክንያት ባደረጋችሁት አገልግሎት ምክንያት የሚመጣውን ፍሬውን ነው የምፈልገው። ቁጥር 18፣ ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቼዋለሁ። እነዚህ የፊልጵስዩስ ሰዎች ገንዘብ ለጳውሎስ ልከው ነው። ለጳውሎስ ሲልኩለት ምን አለ? እኔ ተቀብዬ ተሞልቼዋለሁ። ቋንቋው ራሱ ተቀብዬ የተጠቀምኩበት ነው። ጌታ ያባርካችሁ እንኳን ለማለት አነሰበት። ያለው ምንድን ነው? ተቀብዬ ተሞልቼዋለሁ። ምክንያቱም ይሄ ነገር ገንዘቡ መምጣቱ ብቻ ሳይሆን በዚህ ነገር ምክንያት ለእግዚአብሔር የሚሆነው መልካም የመዓዛ ሽታ ያለው መስዋዕታችሁን ያንን እግዚአብሔር የሚመሰገንበትን እሱን ነው የምፈልገው። ኦ ለካ ይህ አለ ማለት ነው። የምንዋደድበት ፍቅር፣ እግዚአብሔር ተዋደዱ፣ በፍቅር ተመላለሱ፣ እኔን ምሰሉ ያለበት ያ ፍቅር በተግባር ነው። ይሄ ተግባር ደግሞ ሲገለጥ ሲታይ የሰው ቀዳዳ፣ የሰው ጉድለት፣ የሰው ችግር የሚካፈል የሚረዳ መሆን አለበት በአንድ በኩል፣ በሌላ በኩል ግን ምስጋናው ክብሩ ለእግዚአብሔር መሆን አለበት። እግዚአብሔር የሚወደው ብሎ የሚቀበለው መሆን አለበት። የሚያሸተው መሆን አለበት። You know፣ አንዳንድ ጊዜ ምንድን ነው እንትን ብድር እንሰጣጣለን እና እኔ ለሚያለብሰኝ ብቻ መልሼ ልብስ ከገዛው፣ ያ አሁንማ Christmas ላይ ስንደርስ ከ25 ብር እንዳይበልጥ ሁላችሁም 25 25 ብር ስጦታ ትለዋወጣላችሁ እንባባላለን። ኑሮ ለማመቻቸት ነው። እና ሁሉም ባለ 25 25 25 25 25 25 በሉኝ እስቲ። አዎ፣ እና በቃ በ25 በ25 እንዳታስበልጡ፣ ሁሉም በ25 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 ገዝቶ ይለዋወጣል። አሁን ተቻቻለ፣ ሂሳብ ተዘጋ። እንደሱ አይነት ህይወት እንዲኖረን እግዚአብሔር አይፈልግም። እግዚአብሔር የሚፈልገው no, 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 no፣ አንተ ከጉድለትህ የሌላው ጉድለት እንዲሞላ የምትሰጠው ይኑርህ። ያ መስዋዕት ያለበት፣ ያ ዋጋ የምትከፍልበት አገልግሎት፣ ህይወት፣ የተገለጠው ፍቅር፣ በስራ የታየው ፍቅርህ እግዚአብሔር ጋር ሲቀርብ መልካም ሽታ እንዳለው መስዋዕት እግዚአብሔር ብሎ የሚያቀርበው ነገር ይሆናል። ያን ጊዜ አንተ በወደቅክበት ስፍራ እግዚአብሔር ያነሳሃል። በታመምክበት ቦታ አልጋህን ያነጥፍልሃል። እግሮችህን ለማሰናከያ እግዚአብሔር አሳልፎ አይሰጥም። የሚዋጉህን የሚዋጋልህ እግዚአብሔር ይሆናል። በዚያን ጊዜ ጸሎትን እግዚአብሔር ይሰማዋል። አንድ ቀን፣ አንድ ቀን መልአክ ቆሞ በቆርኔሌዎስ ቤት ውስጥ ምጽዋትህ ታሰበችልህ፣ ጸሎትህ ተሰማልህ ተባለ። ለምን? እግዚአብሔር የሚቀበለው አይነት ስጦታ በሕይወቱ ይለማመድ ስለነበረ ነው። እነዚህ ትምህርት ቤቶች ተማሪዎች፣ በዚህ ልጨርስ። ተማሪዎች tracer ይሰጣቸዋል። ስዕል ይሰጣቸውና ስዕሉን እንዲሰሩት ሌላ ደግሞ ወረቀት ይመጣላቸውና እላዩ ላይ ያስቀምጡበትና በል እንግዲህ በዛ ላይ ቀስ እያልክ ስራው ይባላል። ከዛ ከስር እንዳለው አይነት ስዕል እላይ በተቀመጠው ነጭ ወረቀት ላይ ልጁ መስራት ይችላል። ምን እያደረገ? ከላይ ኮፒ እያደረገው ማለት ነው። Trace እያደረገው፣ ዝም ብሎ ጨዋታ እያማረው፣ ዝም ብሎ ላይ ላዩን የግብር ይውጣ ዝም ብሎ የሚያደርገው አይነት ልጅ ከሆነ ምንም የማይገጣጠም ነገር ሊሰራ ይችላል። ምናልባትም አይን ያለበት ጋር አፍንጫ ሊያስቀምጥ ይችላል። ዝም ብሎ ነው። ግን ደግሞ ከልቡ ደግሞ የሚሰራ ከሆነ፣ ነገሩን ወዶት፣ ፈልጎት፣ አስደንቆት እየተሰራ በሄደ ቁጥር፣ መልክ እያገኘ በሄደ ቁጥር ደስ እያለው ጫን እያለ እየሰራው እያየ ቀስ ብሎ በእርጋታ ሲሰራው በኋላ ኋላ ምን ያገኛል? ስዕሉን የሚመስል ነገር እዚህ ያገኛል። እንደሱ ነው ጳውሎስ የሚለው። ክርስቶስ በልባችሁ ውስጥ አለ። Trace የሚደረግ መልኩን ልትሰሩ የምትችሉበት በውስጣችሁ የሚሰራ መንፈስ ያላችሁ የእግዚአብሔር ልጆች ናችሁ። እናንተ ሆን ብላችሁ፣ ሆን ብላችሁ እሱን ለመምሰል የፍቅሩን መንገድ በሄዳችሁ ቁጥር የኋላ ኋላ እሱን እንድትመስሉ ታገኙታላችሁ ነው የሚለው። እግዚአብሔር ይርዳን። እግዚአብሔር አምላክ ይርዳን።